ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት የምድር ጥግ ብዝት ምድር ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like comment ማድረግ አትርሱ። ውድ ቤተሰቦቼ እንግዲህ ካሜራማን የለኝም። ስልኬን እንግዲህ አስቀምጬ ነው የምቀርጸው፣ ላይታያችሁ ይችላል። እንግዲህ እዚህ ጋር ሽንኩርት የምተክል የተከልኩበት ቦታ ነው እና ባባለፈው ዕለታ እንግዲህ ሽንኩርት ስተክል አሳይቻችኋለሁ፣ ጎመን ስተክል አሳይቻችኋለሁ። ዛሬ ደግሞ እንዴት መጣሽ አትሉኝ? እዚህ ጋር ሁለት ጊዜ ኮትኩቼው፣ ነገር ግን አሁንም ድጋሚ አረሙ እየተመላለሰ እየተደጋገመ እየመጣ ነው። ውሎዬን ባስጎበኛችሁ ጥሩ ነበር። እኔ እንደውም ካሳለፍኩት በኋላ ከሰዓት በኋላ ያለውን ላስጎበኛችሁ ነው። አሁን ላይ ዝናብ ሊመጣ እያስገመገመ ይገኛል። ያው እንግዲህ እንደምታዩት ደመናው አይታያችሁም። ምናልባት ካሜራ አስቀምጬ ስለሆነ ላይታያችሁ ይችላል። እና ምን ልላችሁ ፈልጌ ነው፣ አሁን ከሰዓቴ ላስጎበኛችሁ ነው ምን ምን እንደምሰራ። እና ሁለት ጊዜ ኮትኩቼው ድጋሚ አሁንም አረሙ በሳምንት ውስጥ በጣም ነው የተመለሰው ማለት ነው። ስለዚህ ዛሬ ሽንኩርቴን እያረምኩኝ በዛውም ደግሞ ከዚህ በፊት የአቮካዶ ፍሬ ነበረኝና እተክላለሁ ብዬ ያደረግኩትን ደግሞ አሳያችኋለሁ። የምር ፍሬው እንዴት ነው የሚተከለው አላውቅም። እስከዛ ድረስ ግን ዩቲዩብ ላይ search አድርጌ ማየት ፈልጌ ነበርና ሳይ ሃይላንድ፣ የተቆረጠ ሃይላንድ ላይ በስቲኪኒ እንደዚህ ወጋግተው ከግማሽ በላይ ከውሃ ከግማሽ በታች ከውሃ እንደዚህ ግማሽ ለግማሽ እንዲሆን አድርገው ነበር ያደረጉት። እኔ ግን ስቲኪኒም አልነበረኝ፣ የሃይላንድ ቁራጭም አልነበረኝ በሰዓቱ። እስኪ ለምን በእንጨት አልሞክረውም አልኩና ቀጫጭን ቀጠን ቀጠን ያለ እንጨት ፈልጌ እንግዲህ ቪዲዮን አስገባላችኋለሁ ምን እንዳደረግኩት። ዛሬ ደግሞ እንግዲህ አንድ ሳምንት በላይ አልፎታል። ከሳምንት በላይ ሆኖት ግን ወደ 10 የሚሆን ፍሬ እንትን ካልኩት ግን አንድ ብቻ ናት የጸደቀችው ማለት ነው። ስለዚህ እንትን የበቀለችው በዚህ መልኩ እንዴት እንዴት እንደሆነ ላሳያችሁ። ከዛ ደግሞ አብረን እንተክለዋለን። ወደፊት ይወጣል አይወጣም የሚለውን ላሳያችኋለሁ። ይኸው እንግዲህ እንደምታዩት እንጨት ይኸው ሃይላንድ፣ የተቆረጠ ሃይላንድ ስለሌለኝ ይኸው ማስታጠቢያዬን እንደዚህ አድርጌ ማስታጠቢያ ላይ ነው ያደረግኩት ማለት ነው። ምክንያቱም ሃይላንድ የተቆረጠ ይፈልጋል ማለት ነው። እና ያው እንግዲህ በስቲኪኒ እንደዚህ አድርገው ነበር ሃይላንድ ላይ የከተቱት። እኔ ግን ይኸውላችሁ እንጨት ነበር ያደረግኩት እና ማለት እንትኑ ፍሬው አይበሳም። ስለዚህ ምን አደረግኩኝ እኔ እንትን ያልኩት እንጨቶቹን ለመሰካት ስል በሚስማር ነበር የበሳሁት ማለት ነው። ሚስማሩ ደግሞ ይመስለኛል እንጨቱ ውሃ ሲገባበት እንግዲህ አበሰበሰው ይመስለኛል፣ አላውቅም። እስካሁን አልበቀለም፣ አንዲት ብቻ ናት የበቀለችው ማለት ነው። ስለዚህ ሳምንት ምናምን አልፎታል እንግዲህ አንድ ሳምንት በላይ ሆኖታል። ግን ከዛ ውስጥ እንግዲህ ይቺ ብቻ ናት የበቀለችው፣ ይህ እንደምታዩት ማለት ነው። ይቺን እተክላታለሁ። ውሃው ሊያበላሻት ደርሷል። ውሃው እንዳያበላሻት ስለዚህ ይቺን እተክላታለሁ። ሌላው ግን እንግዲህ እንደምታዩት በዚህ መልኩ ብስብስ ብሏል እንጂ ምንም ወይ ደግሞ ልላጠው ይሆን መሰለኝ እንዴ አብረን እንላጠው ወይ ደግሞ ምናልባት ውሃው የሚያግዘው እንዲላጥ መስለኛል። ስለዚህ እስኪ አብረን እንላጠው እና ላስቀምጠው መልሼ። ይቺን የዛሬዋን የደረሰችዋን ግን እተክላታለሁ። የመውጣት ምንም እቅድ የለውም እንግዲህ ፍሬው እንዲላጥ መሰለኝ እንግዲህ። ስለዚህ እስኪ ሞክር። ፍሬው እንዲላጥ ነው የሚያግዘው መሰለኝ ውሃው መዘፍዘፉ። እንግዲህ ውሃው በነገራችን ላይ እዚሁ ስንት ቀን ውሃ መቀየር ይፈልግ ይሆን አይሆን አላውቅም። እንግዲህ ዛሬ ኃይለኛ ዝናብ ይጥላል። እንግዲህ ይኸው እንደምታዩት ዳመናው መለስ ቀለስ እያለ ነው። እንግዲህ መስከረም ስለሆነ ዝናቡ ቀለል ብሏል። በነገራችን ላይ አሁን ላይ በደቡብ ኢትዮጵያ ወገኖቻችን የመሬት መንሸራተት አጋጥሟቸዋል። እግዚአብሔር ይድረስላቸው። እንግዲህ ከባድ ነው። ያው ብዙዎቹ አሁን ሚዲያውም ዝም ጸጥ ብሏል እና እግዚአብሔር ይድረስላቸው ብቻ ከባድ ነው። እንግዲህ እየሰማችሁ እንደሆነ ተስፋ አደርጋለሁ። ብዙ ሚዲያዎች አሁን በነገራችን ላይ ትናንት ወዲያ መሰለኝ የተለቀቀው ግን ማንም ብዙዎች ሚዲያዎች አልተቀባበሉትም ማለት ነው። እና በእርግጥ የተፈጥሮ አደጋ ነው። እግዚአብሔር አምላክ ከዚህ ይሰውራል። ነገር ግን ለምን ችላ እንደተባለ አላውቅም። እንግዲህ እግዚአብሔር ይድረስላቸው ለወገኖቻችን። ሰሞኑ ደግሞ በቤተ ክርስቲያን ስም የሚነግዱ ታውቋቸዋላችሁ ይመስለኛል። በተለይ አሁን ከዚህ ሰሞን መነጋገሪያ የሆነው ማን ነው? ኢንጂነር ነኝ የሚለው ኢንጂነር ሀብታሙ የተለያዩ social የተለያዩ ሚዲያዎች ላይ እየቀረበ እይታ ነው። ማን ነው ደግሞ የተለያዩ ሚዲያዎች ላይ እየቀረበ ብቻ 66 ተቃዋሚ ነኝ እያለ የሚያወራ ነበረ። እስከዛሬ በዛ ነበር የማውቀው። አሁን ደግሞ እንግዲህ ጭንብሉን ገፎ በቤተክርስቲያን ስም እየነገደ ያለ፣ በተለይ ደግሞ እሱ ብቻ ሳይሆን እሱን የሚመሳሰሉ ብዙ በቤተክርስቲያን ስር የተሰገሰጉ ነጠላ ለባሽ ሾኮች በጣም በጣም በዝተውብናል ማለት ይቻላል። ስለዚህ እነሱን እንግዲህ ለማውጣት እንግዲህ በተለይ ደግሞ ከውጭ ያለን እህቶች በአረብ ዓለም የምንኖር ማለት ነው፣ ዝም ብለን የምናምን እኛ በተለይ ለነገሩ እንደዚህ አይነት በላተኞች ግን ማለት ነው ባይታዘዙብን አይገርምም፣ አይደንቅም። ምክንያቱም ያለነው በሰው ሀገር የአረብ ሽንት ቤት አጥበን የሰው ፊት አይተን ተገርፈን፣ ነገር ግን ብሩን ዝም ብለን ለማንም ለሚበላ እየበተንን እየበተንን ስለሆነ ይበለን። በተለይ አረብ ሀገር ያሉ እህቶች አሁን ላይ ሚዲያው አስተማሪ ነው። የተለያዩ ብዙ ነገር በቃ ህይወት በተለይ ብዙ ልጆች ህይወታቸው አስተማሪ ነው። እየወጡ በቤተክርስቲያን ስም የሚነግዱ አገባሻለሁ፣ በተክሊል በቁርባን አገባሻለሁ የሚሉ፣ በእርግጥ በቃ የሰው ልጅ ተመርምሮ አይታወቅም፣ ልቦናውን እግዚአብሔር ይመርምር። ነገር ግን ደግሞ በቃ እምነቱን እሱ ራሱ ኃጢአቱን እሱ ራሱ ይጠይቅበት፣ እምነቱንም ይብላ። ግን ገንዘባችንስ በሰው ሀገር ለፍቶ ሰው ደክሞ የሰው ማለት ሀገራችን ገብተን መኖር እንደ ሰው እየናፈቀን፣ እንቅልፍ ማየት በአይናችን መዞር እየናፈቀን፣ ነገር ግን ቁጭ ብለን የሰው ሀገር ላይ ቁጭ ብለን ይሄን ያህል ሺህ ብር ስንባል ሳንሰስት ብድግ አድርገን ብቻ ልከን ተበልተን በኋላ ደግሞ ሀዘን ላይ የምንቀመጥ ማለት ነው። ሀዘን የምንቀመጥ መርዶ ማለት ሙሾ አውራጆች ልበላው እራሳችንን እና እንደዚህ ብንታቀብ ባይ ነኝ። ምክንያቱም ህይወት የራሳችሁ ማለት የራሷ አሮባት የሰው ታማስላለች የሚባለው አይነት እንዳንሆን የራሳችሁን ህይወት እድሜያችሁን በሰው ሀገር እየበላችሁ ማለት ነው። እየበላን እኔንም ጨምሮ ነው። እኔስ እግዚአብሔር ይመስገን ሀገር ገብቻለሁ። ብቻ ከዚህ በኋላ ዳግም ወደ ሰው ሀገር እንዳይመልሰኝ ጸልዩልኝ ማለት ነው። ግን በቃ አልፈልግም፣ በቃኝ ከዚህ በላይ ብዬ ነው የመጣሁት እና ከዚህ በላይ ደግሞ እግዚአብሔር እንዲረዳኝ እናንተም አግዙኝ። ነገር ግን አንዳንዴ ከሌላው አንፃር የራሴን የኔን ሳየው በጣም በጣም ጥሩ ነው ማለት የራሴን ለማዳነቅ ምናምን ሳይሆን ብዙዎች አሉ ማለት ብዙ አመት እየሰሩ ነገር ግን ገንዘባቸውን በቃ ልክ እንደዚህ እወዳቸዋለሁ ላሉ በቤተክርስቲያን ስር ተሸሽገው ተደብቀው ልክ እንደዚህ ኢንጂነር ባይ ሰውዬ ለነዛ ገንዘባችሁን የምትሰጡ አላችሁ እና እባካችሁ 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 የራሳችሁን ህይወት ለመኖር ሞክሩ ማለት ነው። በአረብ ሀገር ያላችሁ በአውሮፓ ሲባል አንሰማም፣ በተለያየ የዓለም ክፍል ያለ አንሰማም፣ አሜሪካም ሲባል አንሰማም። ብቻ የአረብ ሀገር ሴት የአረብ ሀገር ሴት ኧረ ምንድነው ይሄን ያህል እንዴ? አንዳንዴ እኮ አእምሯችንን ካሳመንነው እኮ ማንኛውም ነገር መኖር ይችላል። ስለዚህ ሁሉ ነገር እኛ ሰላም ስንሆን፣ እኛ ውስጣችን ሰላም ሲሆን፣ እኛ ስንይዝ፣ እኛ ሁሉ ነገር ሲሳካልን የማይፈልገን ሰው የለም። ስለዚህ ከአራቱም አቅጣጫ ፈላጊያችን ይኖራል እና ሰዎችን በገንዘብ ለመግዛት የመደራደር ያህል ባይሆንባችሁ ገንዘብ ሲላችሁ አንስታችሁ ባትልኩ መልካም ነው እላለሁኝ። ለማንኛውም ይሄንን እየላጥኩ ነው ይሄንን የማወራው። ይሄንን ግን አብረን እንተክለዋለን። ይሄኛውን እንግዲህ በዚህ በዚህ መልኩ ልጨዋለሁ። ከዚህ በኋላ ከበቀለ አብረን እናየዋለን። ውሃው ሲያገኘው ምናልባት ሊወጣ ይችላል ብዬ ተስፋ አደርጋለሁኝ። እና እንግዲህ በዚህ መልኩ ዝም ብሎ በስብሶ ነበር የተቀመጠው። ስለዚህ እንደዚህ ልላጠውና በዚህ መልኩ አብረን እናያለን። በተለይ ደግሞ የአቮካዶ ተክል ወይም ደግሞ በአትክልት ስራ ላይ የተሰማራችሁ ሰዎች ይሄንን በ comment ላይ እንደዚህ ብታደርጊው ገኒ ብላችሁ ሀሳብ አስተያየት ብትሰጡኝ ደስ ይለኛል። እና ለማንኛውም ይሄንን አብረን እንተክላለን፣ አብረን አረሙን ይሄንን አብረን እናርማለን ማለት ነው። እንግዲህ ግቢ ስወጣ ስገባ ይሄን አረሙን ምናምን ጎመኑን ምናምን ብቻ ሰላም ሳልለው አልውልም። በነገራችን ላይ ደስ ነው የሚለው ግቢ ላይ ምናምን እንደዚህ አትክልት መኮትኮት ምናምን በጣም ነው ደስ የሚለው። ስለዚህ እኔም ደግሞ ይሄንን አትክልቱን ሰላም ሳልለው አልውልም ምናምን በየቀኑ አዳዲስ ተክሎችን እያመጣሁ ለመትከል አስባለሁኝ። ከዚህ በኋላ ደግሞ እንግዲህ የቀረኝ ብዙ የሚቀረኝ አትክልት ባለፈው እዚህ እዚህ አካባቢ እየቆፋፈርኳቸው ጥግ ጥጉን ምናምን አትክልት ይተከላል ብዬ አስባለሁ። ወደፊት ግን አብረን እንተክለዋለን። ለማንኛውም ይችን ብቻ አብረን እንተክላለን ለዛሬ። በደንብ አልወጣችም፣ ግን ያው ውሃው እንዳይበላ አብረን እንተክላለን። እንዳይ ወደ ስራ ወሬ ይበቃናል።
እንግዲህ በምታዩት መልኩ እንግዲህ አረም እያረምኩ ነው። ነገር ግን ረጅም ሰዓት እስከሚያልቅ ድረስ ግቢውን አረሙን እስከምንጨርስ ድረስ አብረን እናርማለን ብዬ ነበር። በመሀል ደግሞ ሌላ ስራ ነበረኝና አቋርጬው ወደዛ ስራ ገባሁኝ። ለማንኛውም በቀጣይ እንግዲህ ተክል ከሌላም አለ አትክልቶች ምናምን አብረን እንቀጥፋለን፣ እንተክላለን። ብቻ ግን አሳያቸዋለሁ። አብረን ወደፊት እንጓዛለን። Like፣ share፣ subscribe ማድረግ አትርሱ ውድ ቤተሰቦቼ። እና ለማንኛውም ልብ እንግዛ ላለውኝ ለሁላችንም መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።